ሰላም ሰላም ውድ የቻናሌ ቤተሰቦች እንዴት ናችሁ? እንዴት ከረማችሁልኝ? በያላችሁበት እግዚአብሔር አምላክ ሰላማችሁን ያብዛ። እኔ ዛሬም በሌላ አጠር ባለች ቪዲዮ ተመልሼ መጥቻለሁ። ዛሬ የምንሰራው ምንድን ነው የሚለውን አብረን እየሰራን የምናየው ይሆናል። እስከ መጨረሻው አብራችሁኝ ስለምትሆኑ እጅግ አድርጌ አመሰግናለሁ። አሁን ቀጥለን ወደ ስራችን እንሄዳለን። ተከታተሉኝ። እዚህ ጋር እንግዲህ እንደምታዩት ሎሚ፣ የገበታ ቂቤና የባቅላባ መስሪያ እና እንዲሁም nuts አለኝ። የተፈጨ ወይ ደግሞ የተከካ nuts ኦች አሉኝ። በሱ አሪፍ የሆነ ባቅላባ እንሰራለን። ይህንን ማማሰያ ነገር ተጠቅሜ ነው ይህንን ባቅላባ የምሰራው። እኔ እንግዲህ የባቅላባውን መስሪያ ገዝቼ ነው። Phyllo dough ይባላል። በጣም አለ በየቦታው የተለያየ አይነት ጣፋጭ በዚህ ነገር መስራት እንችላለን። ኬክ ከምንገዛ ይህን ነገር ተጠቅመን በጣም የሚያማምሩ የተለያየ አይነት ዲዛይን ያላቸው ጣፋጮችን እንሰራለን። በጣም በቀላሉ ብዙ ወጪ ሳናወጣ ባቅላባ እንሰራለን ማለት ነው። እንግዲህ ከዚህ በፊትም እንዳሳየሁት እንደዚህ አድርገን የኔ የገበታ ቂቤ በማይክሮዌቭ አቅልጬ ያመጣሁትን እንደዚህ ቀባና የተፈጨውን ወይ ደግሞ የተከካውን nuts እንደዚህ የምፈልገውን ያህል ከላይ አደርጋለሁ። ሁሉ ቦታ መዳረስ አለበት። ባናበዛው ይመረጣል። ከበዛ ስንጠቀልለው አይመችም ማለት ነው። እኔ እንግዲህ እንደዚህ በአንድ አድርጌ ስሞክረው በጣም ስለሳሳብኝ እደርበዋለሁ ማለት ነው። በሁለት አደርገዋለሁ። በሁለት ስታደርጉት በጣም አሪፍ ነው የሚሆነው። በደንብ አድርጎ nuts ኡን ይይዝልናል። እንደዚህ የሆነ ማማሰያ ነገር ካለን ግን circle መሆን አለበት። እንደዚህ ለመጠቅለል እንዲመቸን እንደዚህ አድርገን እንሰራለን። ምንጊዜም ቤት ውስጥ የምንሰራቸው ነገሮች በደንብ ደስ የሚል ጣዕም ይኖራቸዋል። ለጤና በጣም አሪፍ ናቸው። በተመሳሳይ time ደግሞ ገንዘብ save እናደርጋለን። ብዙ ጥቅም አለው ማለት ነው ቤት ውስጥ የተለያዩ ነገሮችን መስራት። በተለይ ውጪ የምንኖር ሰዎች ትልቁ ወጪ እንግዲህ ምግብ ነው። ምግብ ውጪ የምንጠቀም ከሆነ ገንዘብ save ማድረግ አንችልም፣ ጤናችንን መጠበቅ አንችልም። በተቻለን መጠን እቤት ውስጥ ብንሰራ አሪፍ ነው። እኔ እንግዲህ እንደዚህ ሁለት ሁለት እያደረኩኝ nuts ኡን እያደረኩኝ ቂቤውን እያደረኩ እንደዚህ ጠቀልለዋለሁ ማለት ነው። በጣም ቀላል ነው። ሲበላ ግን በጣም የሚጣፍጥና ደስ የሚል dessert ቤታችን ውስጥ ይኖረናል ማለት ነው። እኔ እንግዲህ እንደዚህ ጠቅልዬ ሰርቼ ጨርሻለሁ። የተረፈኝን የቀለጠውን የገበታ ቂቤ እንደዚህ ከላይ አድርገዋለሁ። በጣም የሚያምር nice የሆነ brown color እንዲሰጠኝ ከላይ እቀባዋለሁ ማለት ነው። እና በጣም በአጭር ደቂቃዎች ውስጥ ነው የሚበስለው። Anytime ልንጠቀመው የምንችለውና መስሪያውን ግን ሁል ጊዜ deep freezer ኣችን ውስጥ ማድረግ እንችላለን። በብዛት አረቦች ሱቅ አለ። በተጨማሪ ደግሞ super store አላቸው። ይሄ ይህንን ገዝተን አስቀምጠን ሰው visit ሲያደርገን ቢሆን፣ ሰው ጋር ስንሄድ ቢሆን እንደዚህ ሰርተን ይዘን መሄድ እንችላለን። በጣም በትንሽ ወጪ ማለት ነው። እዚህ ጋር ሶሱን እንሰራለን በምንፈልገው አይነት፣ ከፈለግን በማር፣ ካለበለዚያ ደግሞ ትንሽ ስኳርና ሎሚ አድርገን ማንተክተክ ነው። ከዚህ በፊት ቪዲዮዎችን ሰርቻለሁ፣ እዛ ላይ ማየት ይቻላል። ያው እንደዚህ በጥቂት ደቂቃዎች፣ ምናልባት 15 ደቂቃ ይሆናል፣ እንደዚህ በስሎ መጥቷል። ያው 280 ላይ አድርጌ ነው እንደዚህ brown እንዲሆን እየጠበቅኩት፣ የምፈልገው አይነት color ሲደርስ እንደዚህ አምጥቼዋለሁ። አሁን ቀጥዬ ያዘጋጀሁትን ሶስ ወይም ደግሞ syrup ሁሉም ቦታ አዳርሼ እንደዚህ አደርጋለሁ። ላዩ ላይ እንደዚህ አዳርሰን እንጨምራለን። ባቅላባ እንግዲህ ከዚህ በፊት እንደተናገርኩት ሲያድር በጣም በጣም አሪፍ ነው የሚሆነው። Syrup ኡ በደንብ ውስጡ ይገባል። Still ግን nice and crispy ነው የሚሆነው ስንበላው። Yeah፣ እኔ እንደዚህ ቆራርጨዋለሁ። እንደዚህ መቁረጡን እንዳትረሱ። ከማብሰላችን በፊት እንቆርጠውና እንደገና ደግሞ በስሎ ከወጣ በኋላ እንደዚህ እንቆራርጠዋለን፣ ሶሱ ሁሉ ቦታ እንዲደርስ። እኔ እንግዲህ ለእናንተ ለማሳየት ወዲያውኑ ነው እንደዚህ plate ላይ እያደረግኩት ያለሁት። More ግን አሪፍ የሚሆነው next day ላይ ነው። ይህንን ይመስላል። ሌላ አይነት አሰራሮችን ደግሞ በሚቀጥሉት ቪዲዮዎች ይዤ እመጣለሁ። እንግዲህ ሁልጊዜ ጣፋጭ ነገር ስንበላ ሻይ ያስፈልጋል። እኔ እዚህ ጋር ቀይ ሻይ ሰርቻለሁ። ሁልጊዜ ጣፋጭ ስንበላ የምንበላውን ጣፋጭ ስኳሩን balance ለማድረግ ሎሚ መጨመር አለብን። ሎሚ እንደዚህ ጨምረን መጠቀም እንችላለን ማለት ነው። የዛሬው ስራ እንግዲህ ይህንን ይመስል ነበር። አብራችሁኝ ስለነበራችሁ እጅግ አድርጌ አመሰግናለሁ። እግዚአብሔር ቢፈቅድ ብንኖር በሚቀጥለው ቪዲዮ እንገናኛለን። እስከዚያው ድረስ እግዚአብሔር አምላክ በነገር ሁሉ ከእናንተ ጋር ይሁን። Bye።